السلام عليكم ورحمة الله وبركاته። ውድ ቤተሰቦች ተከታታዮች እንዴት ናችሁ? ሰላም ናችሁ? የወርቅ ዋጋ ዛሬ 210፣ 215፣ 200ም አለ። እንግዲህ ያው ተከራከራችሁ ነው።
مقاسات باقي صغير كبير كله.
ከእንደገና የትግሬ ወርቅ የምትፈልጉ ደግሞ በትልቁም በትንሹም አለ፣ እንደ አቅማችሁ ማለት ነው። ዞሮ ዞሮ ቀንሷል ለማለት ነው። ትንሽ ያው ቀንሷል እና ወርቅ አሁን ላስረዳል። ወርቅ እንደ ስራው ይለያያል ዋጋው ማለት ነው። እና ዋጋው እንኳ ቢጨምር ስራው ጠራ ያለ ከሆነ ይጨምራል። እና ይሄን ይመስላል ዛሬ። ይሄ መሀል በዋዲ፣ ይሄ ሱቀል በዋዲ ነው፣ ዱባይ። እኔ ወርቅ ስገዛ አቅም ሲኖረኝ እነሱ ጋር ነው የምመጣው። ይሄው እንትናቸው ይህን ይመስላል።
صورة واضحة.
ዋድሓ ዋድሓ። ይሄ የዋትሳፕ ይሄ ነው። ያው የወርቅ ዋጋ እንደሰማችሁት ትንሽ ቀንሷል። 200፣ 210፣ 215 ወርዷል። ግን 195 የሆነ ቪዲዮ ላይ አይቼ ነው የሄድኩት። አይገርማችሁም? እና ሁላችሁም ወርቅ ወርቅ ወርቅ፣ እስኪ ወርቅ ጎበዝ ከሆናችሁ ግዙ። ጎበዝ ማለት ወርቅ የምሰበስብ ናት፣ ልብስ ከምንሰበስብ ማለት ነው። ወርቅ በጣም ቆንጆ ነው። ወርቅ ጌጥነቱ ብቻ አይደለም፣ ሲቸግርሽ የሚሸጥ ነገር ነው። ጌጥነቱ ብቻ ሳይሆን ሲቸግረን ሽጠን እንጠቀምበታለን። ከባካችሁ አስመራ ቅርብ ነው እና የዛሬው ዋጋ ዛሬ ላይ 200፣ 210፣ 215። ወርቅ ጥሩ ነው። ስትገዙ ስልስላውን ለብቻ ማጫወቻውን ለብቻ ከጠግሙ ማለት ነው። እኔ የጠግሙ እንትን አያምረኝም። የጠግም ወርቅ አልወደውም። ስልስላውም አጠር ያለ ስለሆነ ምንድን ነው ከፊፍ ነገር ስለሆነ የጆሮ አይመቸኝ፣ የጣቱ አይመቸኝ። እንትኗ ማጫወቻ እንደው ብትመች ነው በቃ ደህና ብትሆን። እንደዛ ከምታደርጉ ማጫወቻችሁን ትመርጣላችሁ እንዳቅማችሁ። ስልስላዋን የምትሄድላትን ታልጉና ታውታላችሁ። ስትገዙ ግራም ስንት ነው? ግራም ይሄን ያህል ስንት መጣ? ግራማችሁ መሰለን እንዳልኳችሁ ከአሁን በፊትም 2 ግራም ሆነ 3 ግራም 4 ግራም ስትገዙ በ200 ይላችኋል። 800 መሰለን ትርፍ ሲመጣ ለምን መጣ? የደሪባው ስንት ነው? እንዳይጨምርባችሁ ተከራክራችሁ። አንዳንድ ጊዜ አሁን 400፣ 4400 ቢላችሁ ወይንም 4200፣ መቶውን እንኳ ማስቀነስ አለባችሁ። ለታክሲ ይሆናል። አይ ያለኝ ይሄ ነው የለኝም ከዚህ በላይ ይስማማሃል፣ መከራከር አለባችሁ። ይቀንሳሉ። ወላሂ ነው የምላችሁ ይቀንሳሉ። ብቻ የእናንተ ጉብዝና ይወስነዋል። ከእንደገና ደግሞ ወርቃችሁን ለማንም አምናችሁ ለሰው እንዳትሰጡ። ብዙ የምገዙ ከሆነ ደብቁ ራሳችሁ። ስራ ቦታም ተጠንቀቁ። ስራ ቦታ የተሰረቀች ልጅ አውቃለሁ። ቤቷ የተሰረቀች ልጅ አውቃለሁ። ለምን መጠንቀቅ አለባችሁ። አንገታችሁ ላይ ደግሞ እንደዚህ ማሳየት የለባችሁም ስትወጡ፣ አገርም ስትገቡ። እኔ ከአይኔ አዲስ አበባ ላይ ወላሂ ነው የምላቸው፣ አዲስ አበባ ላይ ሌቦች መጥተው ሌቦች ሲሄዱ አንድ ላይ ሄዱ፣ እንዲህ ተበታትነው ነው።
የዱባይ ነጋዴ ናት አሉ። ረሽረሽ ነው አንገቷ ላይ የነበረው ትልቅ ነው። ወላሂ እንደዚህ ገንጥሎ ሲወስደው ሲያንፈረፍራት ማንም የደረሰላት የለም። አዲስ አበባ ላይ የዛሬ ስንት ዓመት ነው ግን ያውም አሁን እንግዲህ ናር በሆነበት ሀገራችን ላይ መጠንቀቅ ማንኛውም ቦታ ይሁን አዲስ አበባ ቆርጦ ይዞሽ ይሄዳል። ደሴም አሁን ሌባ አለ፣ መጠንቀቅ ነው። የትም ይሁን እንደዚህ ወርቃችሁን እንትን ብላችሁ አትሄዱ። እዚች ጋ አጠር እስከዚች ጋ አጠር ባታጥርም ባታጥርም በዚህ ስር ማን ያየዋል? በቃ በዚህ ስር ወደ ውስጥ ከልብሳችሁ ውስጥ አንደኛ እናንተም ተጎርታችሁ የገንዘቡ ብቻ ሳይሆን እናንተ ተጎርታችሁ ሲስባችሁ ትወርቃላችሁ። ጥሏታል። እና የጆሮ ስትገዙ እንጥልጥል ከገዛችሁ አላውቅም፣ እንጥልጥል ካልገዛችሁ ይችን ነገር እኔ የምላችሁ ሽፉ አሁን ይቺ አለች እንደዚህ ቀዳዳ የላትም፣ እንትን የላትም፣ እንደዚህ ቀዳዳ ሽንቁር ነገር የላትም። ግን እንደዚህ አምጥታችሁ ሽፉ እንደዚህ ቀጭ የምትልና በቃ ይሄ ነው አዘጋጓ። አሁን ይቺ ጆሮ ላይ ትልቅ መስላ ትታያለች። እንዲህ ስታወጧት ደግሞ ትንሽ በጣም ነው የምወዳቸው። ሀታ አንድ ነጭ ነጭ ጣል አንድ ናቸው። ትንሽ አንዷ ሰፋ ትላለች፣ ደግሞ ትልቁ እንዳገዙ እኔ አሁን ትልቅ አለኝ ስለምወደው ዲዛይኑን ብቻ ይሄ በቃ እወደዋለሁ። አንደኛ ጆሮዬ ላይ ተንቀረፈፈ፣ በጣም ትልቅ ሲሆን አያምርም። ጣል ያለች ሁልጊዜ የምትጠቀሙባት ይሆናል። የጣት ደግሞ አንድ ትልቅ ከምትገዙ መሰለን አንድ 8 ግራም ከምትገዙ 4 4 ግራም ብትገዙ ሁልጊዜ ጣል ስታረጉት ጣት ላይ ትልቅ ነገር አያምርም። ጣል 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 ስታረጓት ታምራለች። ሁልጊዜ ትለብሱታላችሁ። ግን አንድ ትልቅ ከሆነ ለአለባበስም ያስጠላችኋል። ይሄ የሆነ ሙናሰባ ምናምን ሰርግ ሲሆን እንደዛ ነው። ሁልጊዜ አትጠቀሙበትም። እች ግን አነስ አነስ ያለችው ስትገዙ ማለት ነው። ወርቅ ደግሞ ዋጋው እንደ ዲዛይኑ ይለያያል። ዲዛይኑ ይለያያል ማለት ነው። ለምን አሁን 200 ቢላችሁ የሆነ ወርቅ ሌላውን የምታምር ዲዛይን ካነሳችሁ ይጨምራል። ጠይቅ ላላችሁ ነው እንግዲህ ግዙ፣ ጠንክሩ፣ ጎበዝ ሁኑ። ወርቅ ጥሩ ነው። በስ ለሰው አትስጡ፣ ለሰው አማና አታስቀምጡ። ወርቃችሁ ጣል ጣል የሚሉ ወርቆቻችሁን ከገዛችሁ በአሁኑ ሰዓት ታውቃላችሁ፣ ያው ውድ ነው። ለዚህ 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 ስትሉ ስልስላውን መጫወቻው አለ ብቻ፣ ስልስላው አለ ብቻ እንዳልኳችሁ የጣቶቹ ጣል ጣል የሚሉ እንቀፈፍ የሚል ሳይሆን ሁልጊዜ እንድትጠቀሙበት ማለት ነው። እና ይኸው እንግዲህ ጠይቄ ያለሁኝ ዛሬውኑ ነው። እንትን እንዳይላችሁ መግዛት የምትፈልጉ ትንሽ ቀንሷል። የ10 ብር፣ የ15 ብር፣ የ10 ብር ልዩነት አለኝ እኮ ብዙ ቀንሷል ስለው ላ ከዘጠን ምን ነው 195 ሲሉ ሰምቼ የለም ወይ አለ። እኛ ነን የምንገዛው አለኝ። 195 እኛ ነን የምንገዛው። ስለዚህ ተጠንቀቁ ልል ነው። ብዙ አይደለም፣ 10 ብር ጥሩ ነው፣ ለታክሲ ይሆናል። በዛ ሲል ግራሙ የታክሲ ትርፍ ይመጣል ማለት ነው። ከገዛችሁ ጊዜ መግዛት የምትፈልጉ ወርቅ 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 comment ላይ ብዙ ነው ያየሁት። ሄዳችሁ ብዙ ቀንሷል። ነገ ከነገ ወዲያ እስከ ጁማ ማለት ነው። የወርቅ ዋጋ ዛሬ ይህን ያህል ተብሎ ለነገ ወጥቶ ነው የምታገኙት። ስለዚህ እንግዲህ ሴት ሁኑ፣ ጠንካራ ሁኑ፣ ወርቅ ሸምቱ እላለሁ። ወርቅ ጥሩ ነው። ጌጡ ብቻ አይደለም፣ ተቀማጭ ገንዘብ ማለት ወርቅ ነው፣ ሳልባሽ ሳይሆን ማለት ነው። በተረፈ በሌላ ቪዲዮ እስከምንገናኝ ቻው። Like ሳታረጉ እንዳትወጡ፣ like አርጋችሁ ግቡ፣ ሳታረጉ እንዳትወጡ።